የባህል ልብስ ስንለብስ ሌሎቹ እንደማይገባቸው ተገንዘቡ። እና ለምንድን ነው እንደዚህ የሚያዩኝ? ለምንድን ነው ይህን የሚያደርጉት የሚሉኝ? Of course የማናውቀው ነገር ሁሌ በሌላ አይን እና አንዳንድ ጊዜ ደስ የማይል መልክ ነው የምናየው። ግን ወላጆች especially እናቴ ባህሏን ትወዳለች በጣም። So አበሻ ልብስ ስትለብስ ነው ያየሁት። አማርኛ ስናወራ በ medical ፍቃድ ህይወቱን ማቆም ይችላል፣ ማጥፋት ይችላል ማለት ነው። Hello, hello, welcome back። እንዴት ናችሁ? ደህና ናችሁ ወይ? ዛሬ ሁለተኛው ቪዲዮ ነው የምታዩት። ሁለተኛው ፖድካስት ቪዲዮ ልበል። ያው የኔ mic ይቹት። ዛሬ I'm here with a fresh face። ምንም ሜካፕ የለም፣ ምንም የለም። Actually for that kind ይኸው ቡናዬን ይዤ ጠዋት ነው እዚህ ከእንቅልፌ just አሁን ነው የተነሳሁት። ሜቨን ከኔ ጋ ናት። እንደውም ቴሌቪዥን ከፍቼላት እስቲ ድምፁን ልቀንስ። ከኋላ ምናልባት የ baby like TV ሊሰማችሁ ይችላል። ይሄ ነው የኔ ኑሮ። So ትልልቆቹ ትምህርት ቤት ይሄዳሉ። ከዛ ረምኮ ነው የወሰዳቸው። እኔ ደግሞ ቤት ነኝ ከ baby ዋ ጋር። እሷም ትምህርት ቤት ልጀምር ነው because ይህን ሳምንት አንድ አመት ሊሞላት ነው። So all good። ግን ፊቴ like ገና ከእንቅልፍ እንደተነሳው ነው ያለሁት። ቡናዬን ይዤ ዛሬ እስቲ አጫውታችኋለሁ ማለት ነው። እና ባለፈው ቪዲዮ ብዙ ጥሩ comment አንብቤ ነበር፣ ጥሩ response፣ እንደውም ብዙም actually zero negativity ወይም negative comments ነው ያነበብኩት እና በጣም ደስ ብሎኛል። አመሰግናለሁ ለሱ። ዛሬ ያሰብኩት አንድ comment አንብቤ ነበር እና ያ comment okay በጣም ጥሩ explanation ነው፣ ግን አሁንስ አሁን ምንድን ነው ያንቺ advice፣ ምንድን ነው ያንቺ tip የሚል especially ለዳያስፖራ እናቶች እንዴት አድርገው just ይሄን situation handle ማድረግ እንደሚችሉ፣ እንዴት አድርገው ራሳቸውን መከላከል እንደሚችሉ ምን አይነት tip አለሽ ወይ የሚል comment አንብቤ ነበር። እና ጥሩ ጥያቄ ነው እውነት ለመናገር። አሰብኩበት እና just ለእኔ የሰራውን ነገር ላስተምራችሁ እችላለሁ እና ላነጋግራችሁ ምንድን ነው ላጫወታችሁ ነው። ይሄ አንድ ነገር explain ሲደረግ ማጫወት ነው። እዛ ላይ ሁሌ እሳሳታለሁ። Like ላስረዳችሁ ፈልጋለሁ፣ ግን ላጫወታችሁም ፈልጋለሁ። ልዩነቱን አላውቅም። So ስለሱ ነገር ዛሬ ላወራ ፈልጋለሁ እና ብዙ research ሳደርግ ነበር። አሁን ምን አይነት ችግር አለ የሚል። መጀመሪያ ችግሩን መገንዘብ አለብን። እንግዲህ አሁን ሶስተኛ ልጅ ስለሆነ I'm tired of የ baby TV ው ነው። ግን ትንሽ research አድርጌ ምን አይነት ችግሮች አሉ የሚል just ለመገንዘብ ፈለግኩኝ። Because በዚህ time እኔ አሁን እንግዲህ 33፣ እድሜ 33 ነው። ሌላ ችግሮች ልበል ስንት ሌላ ነገር መጥተዋል ከኔ ልጅነት ጊዜ ሳስተያይ። እና አንዱ ትልቁ ኢንተርኔት፣ ሁሉ ነገር ከኢንተርኔት ጋር የተያያዘ በእኔ ጊዜ ውስጥ አልነበረም። እንኳንም because ብዙ አዳዲስ ችግሮችን ይዞ ነው የሚመጣ ኢንተርኔት። ድሮ በእኔ ጊዜ exposed አልነበርንም ወደ like ይሄ social media እና የሌላ ሰው ኑሮ ማየት and just ይሄ exposure አልነበረም። እና በዚህን ጊዜ ብዙ ነገርም ጥሩ አለ ማለት በኢንተርኔት ላይ የምንማረው ብዙ ትምህርት ማስተማር እንችላለን። ብዙ ሰውን reach ማድረግ እንችላለን። ግን በጣም ብዙ መጥፎ ነገርም አለ። እና አሁን for example የኔ vlog ኦች የሚያዩ ሰዎች አሁን ምናልባት ይሄን ብቻ ካያችሁ success ሲባል ውጭ ሀገር ይሄ ብቻ ያለ ነው የሚመስላችሁ። So you will be narrowed እና teenagers ወይንም ልጆች even more በዚህ ላይ ይጠቃሉ። Because አንድ ነገር ካዩ ከለመዱ ከዛ ውጪ ማየት ይከብዳቸዋል ማለት ነው። እና research ሳረግ like ባለፈው ቪዲዮ አስረድቼ ነበር የኔን ኑሮ። Like እኔ ድሮ ሁለት ዓለም ውስጥ ስኖር ነበር እና ስሜት ብቻ አይደለም፣ literally like በር ሲዘጋ ቤት ውስጥ ያለ ኑሮ እና ወላጆቼ የሚያስተምሩት እና የሚናገሩት ነገር እና ውጪ የምሰማ ነገር እና የማየው ነገር ሁለት ዓለም፣ like ሁለት ዓለም ማለት ይቻላል። እና like ውጪ የቤቴን situation መናገር አልቻልኩም እና ማስረዳት ነው ያልቻልኩም። እንደውም ብዙ ሰው ያው ንገሪን ወይም ምንድን ነው የጎዳሽ ምናምን ብሎ ሲጠይቁኝ ላስረዳቸው አልችልም። Because በእነሱ አይን ወላጆቼ ያደረጉት በሙሉ መጥፎ ነው እና እዚህ አይገባም እና እንደዚህ አናቅም እና የኛ advice ኡም ምክሩም ምንም የሚመስል ነገር አልነበረም። እውነት ለመናገር like እነሱ አልገባቸውም። አሁን ሳየው of course ኬት ይገባቸዋል። ግን okay፣ ቤት ስገባም same የውጭ ማየው ኑሮ እና ጓደኞቼ የሚሰሩት ስራ ምንም ለእናቴ ሊሳካ አልቻለም። Like ሊገባት አልቻለም። ለወላጆቼ ልበል፣ አባቴም እንደዚሁ። So አሁን መልሼ ሳየው እና ምንድን ነው የሚረዳን የረዳን፣ አሁን በዚህን ጊዜ የሚረዳን እና ያኔ የረዳን eventually this is ምናልባት በደንብ አሁን ስናገረው በደንብ ላይገባችሁ ይችላል፣ ግን accept ማድረግ አንዱ ነው። Accept ማድረግ because እኛ አሁን በዚህ ዓለም ላይ ብዙ ጊዜ የምንማረው like ሰውን ምሰሉ ነው። ሁሉ ነገር like እንደነሱ መሆን ፈልጋለሁ፣ እንደነሱ ሰውን ምሰሉ። እናቴም ድሮ ስትል ነበር ሰውን መስሎ መኖር ጥሩ ነው ትል ነበር። ግን ሰውን መስሎ ከኖርን እና የኔ situation ከሰው ጋር ካልመሰለ ለስንት ጊዜ ነው የምሮጠው? ለስንት ጊዜ ነው ሰውን መምሰል አለብኝ ብዬ የራሴን situation ignore ማድረግ ያለብኝ? ቀለበቴ by the way ተለቀብኝ፣ ጋብቻ ቀለበቴ። But anyway ለስንት ጊዜ ነው እየሮጥኩኝ የሰውን ኑሮ እንደ ሰው ለመምሰል፣ እንደ ሰው ለመሆን ለስንት ጊዜ ነው የምሮጠው? በጣም የሚያደክም ሩጫ ነው እንደሱ ከሆነ። So የመጀመሪያ ነገር እኔ advice accept ማድረግ ከወላጆችም side ከልጆችም side የእኛ situation የተለየ ነው። እዛ ውጭ የምናያቸው ሰዎች ጋር ሊመሳሰል አይችልም ever። ይሄን accept ማድረግ ነው ከመጀመሪያው። ከዛ ሁሉ ነገር experience የምታደርጉት automatically ልዩ እንደሆነ accept አድርጋችኋል። Okay፣ ይሄ የኛ ሀሳብ ለካ ከነሱ ጋር አይሄድም፣ it's okay, it's okay ተብሎ ይመለሳል እንጂ ውይ አልተገናኘም እና አልተመሳሰለም እና አሁን በጣም ተለየን እና አሁን እንደ ሌላ ሊያዩን ነው፣ አሁን ከነሱ ጋር connect ማድረግ አልቻልኩም፣ ውይ ይሄ ሆንኩ። ይሄ ነው የሚያደክመው። ሀሳቡ ራሱ አደከመኝ። You have to accept it that ምን ይሁን ምን አንዳንድ ነገር ሊመሳሰል ይችላል of course፣ ግን ምን ይሁን ምን ሁሌ understand that you are different እና መጥፎ ነገር አይደለም። እውነት ለመናገር totally መጥፎ ነገር አይደለም። ይሄ ሁሉ ባህል፣ ይሄን ሁሉ ነገር ያለፍንበት ሌላ ሰውን ኮፒ ለማድረግ አይደለም። ማን ነው የሌላ ሰው ኮፒ መሆን የሚፈልገው? So ሌላ መሆናችሁን accept አድርጎ ሌላ ሰውም ሌላ መሆናችሁን ሲያይ ማስረዳት ይገባቸዋል። Automatically እነሱ ያውቃሉ ብላችሁ ማሰብ የለባችሁም። አንዳንድ ጊዜም ለራሳችሁም እወቁ። Like okay፣ ይሄን ነገር አሁን የባህል ልብስ ስንለብስ ሌሎቹ እንደማይገባቸው ተገንዘቡ እና ለምንድን ነው እንደዚህ የሚያዩኝ? ለምንድን ነው ይሄን የሚያደርጉት የሚሉኝ? Of course የማናውቀው ነገር ሁሌ በሌላ አይን እና አንዳንድ ጊዜ ደስ የማይል መልክ ነው የምናየው። Because አንዳንድ ጊዜ ወይንም ያስፈራናል፣ ያስደነግጠናል፣ ወይንም just አይናችን አእምሯችን accept ሊያደርግ አይችልም። ስለዚህ እኛ ልዩ ከሆንን ማስረዳት ይገባናል። ሌሎቹ accept እንዲያደርጉን ሳይሆን እንዲገባቸው፣ like ልዩ መሆናችንን እንዲገባቸው፣ ግን ራሳችንም accept ማድረግ ግዴታ ነው። ይሄ ነው actually ትልቁ ግዴታ። በኋላ አመት በዓል ነው፣ የኢትዮጵያ አመት በዓል ልበል። አሁን ባለፈው New Year ነበር፣ የኢትዮጵያ New Year። ሌላ ሰው ኬት ያውቃል? እኔ ብቻ ነኝ ያከበርኩኝ family ውስጥ። ማንም ሰው ማለት family ስል በእኔ ልጆቼና ባለቤቴ፣ ሌላ ማን ይገባቸዋል? ባለቤቴ እስካሁን አይገባውም። 13 ወር እንዴት ነው የሚሰራ? ምንድን ነው? ባስረዳ ባስረዳ አይገባም። I accepted it። አንተ ሳትረዳ ሳይገባክ በቃ ልታረጅ ነው ብዬ accept አደረኩኝ። It's not about ሁሌ ሰው እንዲገባው ብቻ ማለት እንዲረዳ ነው እንጂ እንዲገባው አይደለም። ሁሌ ከገባችሁ ይሄ like ሁሉ ነገር ብናስረዳም okay ገባቸው፣ ካሁን በኋላ አይጠይቁ፣ ካሁን በኋላ ሁሌ accept ያደርጋሉ ማለት ሳይሆን respect ያደርጋሉ ነው። ስለ respect ሰው ትንሽ እውቀት ካለው respect ሊያደርገው ይችላል፣ ሊያሳርፈው ይችላል። ለምን የራሳቸውን like አስተሳሰብ አይጥሉበትም? ለምን እናንተ dominate አድርጋችኋል በእውቀት የእነሱን አስተሳሰብ ስለኛ ባህል ወይም ስለ ማንነታቸው whatever it is። ሁሌ ሰው ራሱ guess ካረገ፣ ራሱ የራሱን ሀሳብ ከጣለበት ምን እንደሚጥሉበት አናቅም። ሁሌ በሚያውቁት በራሳቸው circle የሚያውቁት እውቀት ነው ያው judge የሚያደርጉት እና ሀሳባቸውን ያው የሚጥሉበት ማለት ነው በሚያውቁት እውቀት። So እውቀታቸውን እኛ ነን የምናስፋፋ ማለት ነው። ግን መጀመሪያ ይሄን ለማድረግ እኛ ራሳችን ልዩ መሆናችን እና ከነሱ ጋር አንድ እንዳልሆንን accept ማድረግ አለብን። እና ለምንድን ነው አንድ መሆን የምንፈልገው? ምንድን ነው ዋጋ? እኔ ሰው ሌላ ሰውን መምሰል የሚፈልግ I don't get it logic ኡ። ለምንድን ነው ሌላ ሰውን መምሰል የምንፈልገው? ያ ሰው accept እንዲያደርገን። ግን እኛ ራሳችንን ጥለን like ሌላ ሰው መሰልን ምንም አይገናኝም ማለት ነው። Like እኛም ራሳችንን ጣልን፣ ያ ሰውም እኮ accept አያደርገንም ሌላ ሰውን ስለመሰልን። ምናልባት ሊገባው ይችላል፣ ግን accept ሊያደርጋቸው አይችልም። Because ራሳቸው እንኳን ማንነታቸውን አላወቃቸውም። So እና ይሰማናል። Humans እንስሳም እንኳን ልጆችም ይሰማቸዋል ሰው original ካልሆነ። So acceptation፣ እኛ ራሳችን ሌላ እንደሆንን accept እናደርጋለን። ከዛ በኋላ ሌላ ሰውም ዝም ብሎ accept ማድረግ እንደማይችልም መገንዘብ አለብን ማለት ነው። ይህ ማስረጃ፣ እንዴት ልበል፣ ይህ ማስረጃ ግዴታ እኛ ጋር ነው። ለሌላ ሰው እንዲገባቸው ከፈለግን ነው። እንግዲህ ያለፈው ሰው በሙሉ ያየነውን በሙሉ ሳይሆን ማስረዳት አንዳንድ ጊዜ መተው ይቀላል። ግን you know ህይወታችን ውስጥ ያለ ሰውን ብናስረዳ ምን ይሆናል? ማንነታችን ከየት እንደመጣን ከፈለጉ እንግዲህ። So that's number one. ከዛ ሁለተኛው እንግዲህ ሁለት በኩል አለው ይሄ የራሳችንን community እኛን የሚመስል ሰው መፈለግ ሁለት side ነው ያለው። Because እንደምታውቁ የእኛ community ብዙ ጥሩ ነገር አለው። እንደውም የሚበዛው ጥሩ ነገር ነው፣ ግን ጥሩ ያልሆነም ነገር አለው። ስለዚህ especially ለልጆች እኔ አሁን ዜሮ፣ almost zero ልበል፣ የኢትዮጵያ ሰው አይቼ አላደግኩም፣ ምንም አላውቅም ነበር። ስለዚህ ብዙ ስለ ባህሌ የማቅ ነገር አልነበረም ከወላጆቼ የሚነግሩኝ ውጭ እና የሚያሳዩኝ ውጭ። በኋላ ሳድግ ነው ራሴ you know ወጥቼ ማየት የጀመርኩኝ ማለት ነው። Okay፣ እሱ አንድ ነገር ነው፣ ግን I think it's important ለልጆች ባህላቸውን እንዲያውቁ፣ እንዲገነዘቡ። አሁን ቅድም ያልኩት የማስረዳት ችሎታ የሚኖረን ባህላችንን ካወቅን ነው። እና ብዙ ሰው አውቃለሁ፣ አባቴም እንደዚህ ነው። ብዙ ሰው የኢትዮጵያን ነገር ለመጥላት ወይንም ለመጣል ይፈልጋል። የፈለገ ብትሮጡ፣ የፈለገ ብትሮጡ፣ የትም ብትሮጡ eventually የትም ቦታ የለም ለእናንተ። መመለሳችን አይቀርም ወደ ማንነታችን። ፖለቲካውንም ብንጠላ፣ አገሩ ያለበት situation ወይንም መሪውን ምን ብንጠላ ማንነታችንን መጥላት አንችልም። ከጠላችሁ you're useless፣ ምንም የለም ማለት ነው እዛ ውጪ። እና ሁሌ ራሳችሁን እየጠላችሁ መኖር ደግሞ yeah, I mean it's a choice ከፈለጋችሁ፣ ግን ጠልታችሁ እየሮጣችሁ የትም የምትደርሱ ቦታ የለም። It's empty ማለት ነው ከዛ ውጪ፣ ከራሳችን ውጪ ማለት ነው። So የራስ ማንነት መገንዘብ አንድ ነገር ነው። ለዳያስፖራ ልጆች ይሄ አሁን ወላጆች መጥፎ አደረጉ ማለት ሳይሆን ትንሽ more ቢያቀላቅሉኝ ደስ ይለኝ ነበር። አሁን እኔ ከ20 ወደ 30 ቤት ስደርስ ነው ራሴ you know ወደ ራሴ community መጠጋት የጀመርኩኝ ማለት ነው። And yeah, it's ወላጆቼ ምን እንደሚሉ አሁን okay፣ ወላጆቼ ሲሉኝ የነበረ በአበሻ mentality እንድታድጊ አንፈልግም ነው ያሉት። ስለዚህ ነው ያላጠጉኝ እና ብዙም አበሻ አልነበረም እኛ ያደግንበት ቦታ። ኤርትራኖች ነበሩ፣ ግን ያው እንግዲህ ቋንቋ ምናምን አንግባባም ነበር። So አባቴ አውቆ ነው የለየኝ ማለት ነው። አሁን ስመለስ እንደውም ደስ ይላቸዋል ስነግራቸው እና እንዴት ኑሮዬ እንዴት እንደሆነ። ግን ድሮ አንፈልግም አሉ። Mentality ውን እንድትይዥ አልፈልግም ነው ያለኝ አውጥቶ። አሁን ብጠይቀውም ይለኛል እና ይገባኛል።
ይገባኛል። እሱ ግን እሱ እንግዲህ ውስጡ እዛ ኢትዮጵያ አድጎ ፖለቲካውን ስንቱን ነገር የተጎዳውን በእኔ ላይ ነው የለጠፈ። ግን ትንሽ እንግዲህ ቋንቋውን አስተምረውኛል። ብዙ ነገር ጥረት አድርገዋል ራሳቸው። እንግዲህ እነሱ ማንነታቸውን አልጣሉም። ግን እኔ almost ጥዬ ነበር በዚህ ምክንያት። እና ኢትዮጵያ ጥሩ አይደለም፣ ኢትዮጵያ ነገር ሁሉ ነገር ከሀበሻ ነገር ጋር የተገናኘ ነገር እንደ ጥሩ ነገር አልታየኝም። በኋላ አድጌ ካየው በኋላ ነው የተገነዘብኩኝ። ግን ትንሽ community ውን ጠጋ አድርጎ ልጆቹ እንዲያዩ ማድረግ I think በጣም ትልቅ importance ነው። ማንነታችንን accept እንድናደርግም ይረዳናል። የፈለገ ውጭ ያሉት ጓደኞች እኛንም ባይመስሉ በኋላ ወደ ማንነታችን ተመልሰን like የኛ ቋንቋ፣ የኛ ባህል፣ የኛ ምግብ፣ የኛ ሁሉ ነገር ያለው የኛ community ውስጥ ነው። ስለዚህ community የራሳችን ሰዎች ያሉበት ቦታ ብንጠጋ ጥሩ ነው። እና ያ መጠጋት ምን እንደሆነ እንግዲህ ሰው ራሳችሁ ነው የምትወስኑት። አንዴ በሳምንት ነው፣ አንዴ በወር ነው፣ አንዴ በአመት ነው። ለአንዳንድ ሰው event መሄድ ነው፣ መደወል ነው፣ ምንድን ነው የሚስማማን እና ያ የሚስማማውን boundary ፈልገን በዛው መራመድ ነው። ግን እኔ ዜሮ ነበረ፣ ለእኔ ዜሮ ነው። Like አበሻ የሚባል ብዙም አናቅም ነበር። ግን ወላጆች especially እናቴ ባህሏን ትወዳለች በጣም። So አበሻ ልብስ ስትለብስ ነው ያየሁት። አማርኛ ስናወራ፣ family ሲደወል like ልክ የኛ ሰዎች ባህላቸው ይዛ ነው የመጣችው። ማንነቷን በዛ ላይ አልጣለችም። እና አንዱ ትልቁ reason ምንም ከሰው ጋር ጓደኝነት መያዝ ያልቻለችው ብዙም ከውጭ ሀገር ዜጎች ጋር ማለት ይሄ ነው። እሷ ማስረዳቱን እና ወደ ሌላ ሰው መጠጋቱን አልቻለችም። እና even ቋንቋውን መልመድ፣ የኔዘርላንድ ቋንቋውን ትችላለች፣ ግን like እንደ serious ም ቆጥራው አታውቅም ለሷ። ስለዚህ ይሄ ነው የረዳኝ። እንደውም ግን ልጆቹን expose ማድረግ ያስፈልጋል። የፈለገ ነገር ቢሆን community ይረዳል። Especially ለማንነታችን ባንወድ፣ አንድ ነገርን ባንወድ ደስ ባይለንም ይሄ ግዴታ ነው እውነት ለመናገር። ግን ቅድም እንዳልኩኝ ሁለት በኩል አለው። Too much ሲሆንም፣ በየጊዜ ሁሉ ነገራችን አበሻ ብቻ ሲሆንም እንደገና ወደ ሌላ ዓለሙ መመለስም ሊያከብደው ይችላል። Because የኛ ባህልና የኛ ማንነት እና የኛ ሁሉ ነገር በጣም የተለየ ነው ከ Western ዓለም ጋር፣ especially ለአሜሪካ፣ ካናዳ፣ አውሮፓ ያሉትን ነው የምላችሁ። በጣም የተለየ ነው። አሁን እዚህ ዱባይ ትንሽ ይሻላል። ባህላችንም ትንሽ ከአረብ ጋር ይመስላል። It's fine። እዚህ ደህና ነው። Modern ነን። እዚህ ትንሽ እንደ አሜሪካ ወይንም አውሮፓ ብዙ effort አይጠይቅም። ግን አሁን የኛ community ውስጥ ረጅም ሰዓት እዛ ባሳልፍ ኖሮ I think ይሄ ከሌሎቹ ጋር፣ አበሻ ካልሆኑ ጋር ጓደኝነት መያዝ ምናልባት more ሊከብደኝ ይችል ነበር እንደማስበው። እንዳልኩኝ ሁለት ዓለም ነው። ሁለት ዓለም በየጊዜው መዘዋወር ከባድ ነው። የሌሎቹን ሙዚቃ ከወደድኩኝ ከማን ጋር ነው የማዳምጠው? ፊልም ካየው፣ ሃይማኖት፣ even ሃይማኖት ራሱ እንበል ክርስቲያኖች፣ የነሱ Christianity እና የእኛ Christianity ሌላ ነው። አለባበሳችን፣ አስተያየታችን የአንድ አይነት ሃይማኖትም ቢሆን so እንዴት ነው አሁን ፋሲካ ሲባል እኛ እንደምናከብረው እና እነሱ እንደሚያከብሩት totally different። አሁን አውሮፓ እንቁላል መፈለግ ነበር ፋሲካ ሲባል እና church ይኬዳል። በቃ እሱ ነው። እኛ ጋር ትልቅ ድግስ ነው። ሁለት ዓለም፣ አንድ አይነት ነገር ሁለት ዓለም። So balance፣ እንደ ሁሉ ነገር balance ነው። Community ያችንም ያስፈልገናል ለልጆቹ እና ለራሳችንም፣ ግን not too much። ስለዚህ balance ነው። ያ balance ምን እንደሆነ እንግዲህ ልነግራችሁ አልችልም። ይሄን ለማወቅ ከፈለጋችሁ you have your own Boundary ማለት ነው። የራሳችሁን boundary ነው protect ማድረግ ያለባችሁ። ለአንዱ በየቀን ሊሆን ይችላል፣ በአንዱ አንዴ በአመት ሊሆን ይችላል፣ ለአንዱ so you have to check for yourself ማለት ነው። Okay፣ የመጨረሻው tip ለዛሬ at least mental health። ስለዚህ ነገር ብዙ ጊዜ አንስቻለሁ፣ ግን mental health ስለዚህ ለመጀመሪያ ጊዜ አሁን በዚህ ፖድካስት ውስጥ ወደ እኛ community ሳይሆን የምንዘለው ወደ ሌላው በኩል። So በእኛ community ውስጥ አንዱ ነገር ከባድ ብዙም የማይወራ is mental health፣ የ mental ችግር እና እንደ በሽታ አይታየንም። የ mental ህመም ማለት ግን ህመም ነው። ሰውነታችን like ይሄ ቆዳችን ስለማያመን ህመም የለም ማለት አንችልም። Mental ችግር ትልቅ ችግር ነው። እንደውም ምናልባት ከሰውነት ችግር ይበልጣል። አሁን አውሮፓ ውስጥ ይሄን አሁን እንደ ጥሩ ነገር እንደማይታያቸው አውቃለሁ። ግን እኔ ጥሩ አሁን medical ዓለም ውስጥ ስለሰራው እኔ ደግፈዋለሁ። አውሮፓ ውስጥ አንድ ሰው mental ወይም physically ም ሰውነትም ቢሆን ከታመመ ረጅም አመታት ከታመመ፣ ረጅም ሲባል እንግዲህ 2፣ 3፣ 4፣ 5 ዓመት ወይም ከዛ በላይ ከታመመ በቃ ይህን ኑሮ አልፈልግም ብሎ በ medical ፍቃድ ህይወቱን ማቆም ይችላል፣ ማጥፋት ይችላል ማለት ነው። እና more and more ባለፈው በዚህ ዓመት ባለፈው ዓመት more and more የ mental የታመሙት ነው የሚያቆሙት ህይወታቸውን። አሮጊት ሽማግሌ እንዳይመስላችሁ፣ የሀያ ቤት ሰዎችም አሉበት። ከልጅነታቸው mental ኣቸው ተቸግሮ አሟቸው like ይሄ ኑሮ ምንድን ነው ብሎ የሚያቆሙ አሉ። እና ይሄ አሁን ይሄ የኢትዮጵያ community ብንሄድ እና ይሄን ብል እብድ ናት ብሎ ነው የሚተውኝ ወይንም እንደ እብድ ነው የሚያዩ። እዛ ላይ ነው ችግሩ። እንግዲህ mental health ሰው ከታመመ ካመመው ምንድን ነው ዋጋው ህይወት ለመቀጠል ነው። ይሄ ነው የአውሮፓ mentality እና I agree። እንደታመምኩኝ በቃ መኖር አለብኝ ሌላ ሰውን እንዳልጎዳ፣ because ከሞትን ራሳችንን አንጎዳም። እንደውም እነዛ ሰዎች አረፉ። Believe me፣ ያየሁት ህመም mental ም ሲሆን የአስራ ቤት ገና ህይወት ሳይጀምር እንደዚህ አሟቸው አይምሯቸውን ኑሮ ምንም ሊመስል አይችልም። ከዚህም በኋላ እንደዚህ ታስሮ ሰውነታቸው እንደ normal ሰው መኖር ሳይችሉ ገና እስከ 80 90 የግድ መኖር አለባቸው ሲባል እኔም ራሴ depress ያደርገኛል። So I get it። እና ዝም ብሎ አሁን ወስኜ ነገ ይሆናል የሚሆን ነገር ሳይሆን it's process። ለ2 3 ዓመት ዶክተር እየታየ psychologist ምናምን እየታየ በቃ ምንም ሊድን አልቻለም ከተባለ መፈረም ይችላሉ ማለት ነው። Anyway፣ አሁን ይሄን ነገር እንዳልኩኝ ለአንድ አበሻ እዚህ አንድ አበሻ ብናገር ይሄኔ አይጠጋኝም ነበር። ከዛ በኋላ ግን እውነት ሲታሰብ እኛ ልጆቻችንን እንወዳለን። We want the best for our ልጆች። እንዴት mental health ን ignore እናደርጋለን? አይምሯችን ልክ እንደ ሰውነት ነው። Like በጣም ሊያመው ይችላል፣ ልንጨነቅ እንችላለን። እና ከተጨነቅን ምን እንደምናደርግ አናውቅም። So ይሄ information እንግዲህ በእኛ community ሳይሆን በሌላ በኩል ነው ያለ፣ ውጪ ነው ያለ። እና ይሄ አሁን ትልቅ ነገር ነው። ቤት ውስጥ መተን ማውራት አንችልም። ካወራን ያ family ጥሩ ምክር ሊሰጥ አይችልም ስለ ውጭው ማለት because አያውቁም። ስለዚህ የት ነው የምንሄደው? አሁን ይሄ ነው ትልቅ ነገር። የት ነው የሚካሄደው? ቋንቋው የሚያስፈልገው ለዚህ ነው። ለምን psychologist ጋር መሄድ ይቻላል። እዛም ሲኬድ እንግዲህ የእኛን side ላይገባቸው ይችላል። We have to find the balance። Mental ኣችንን የ mental health mental ጤናችንን protect ማድረግ አለብን። ይሄን lose ካረግን እኮ በቃ it's useless። ቅድም እንዳልኩኝ mental ጤናቸውን lose ያደረጉ ያጡ ሰዎች ሰውነት ደህና ነው፣ ግን mental ምንም የለም እዛ ላይ ማለት ነው። It's prison፣ እስር ቤት ማለት ነው። ለምን በራሳችን ውስጥ ታሰርን፣ በራሳችን ሀሳብ በራሳችን አይምሮ ውስጥ ታሰርን ማለት ነው። ልጆቻችንን protect ማድረግ አለብን። ለዚህ አሁን በእኛ በወላጆቼ ጊዜም Even በእኔም ጊዜ በልጅነቴ ጊዜም ብዙ ችግር ነበር፣ የሚያስጨንቀን ነገር ነበር። ግን እንደ ዛሬ የሚያሳብደን ነገር ይሄን ያህል አለ ብዬ የማወራ ነገር የለም። በዚህ ጊዜ it's a lot፣ ብዙ ጭንቅ አለ። ጦርነት ሲባል፣ ጭንቅ ሲባል፣ I don't know, like even social media የሌላ ሰው ኑሮ ስናይ እነሱ እየተዝናኑ ነው፣ እኔ እዚህ እየተጨነቅኩኝ ነው። ሰው የሚለኝ፣ የሰው ወሬ እንግዲህ አሁን ቶሎ ይደርሳል እኛ ጋር በ social media ይተላለፋል ማለት ነው። ሰው ሲደውል ድሮ ሰው ፈልገን ነው የምናነጋግረው። አሁን ግን ዓለም ይደውልልናል። It's a lot፣ ብዙ information ይገባል ቀኑን ሙሉ እረፍት የለም። ድሮ ፓርክ ሄደን እናርፍ ነበር። አሁን መቼ ነው ፓርክ የምንሄደው? ከሰው ጋር ነው የምንሄደው። ምናልባት የራሳችን ሰዓት is limited። ድሮ just ስንት like ልጆች ወደ ትምህርት ቤት ሲኬድ እናት ብቻዋን ነበረች ወይም ወላጆች ብቻቸውን ነበሩ። አሁን ግን ሲኬድ social media ከፍተን የሌላ ሰው ወሬ እናዳምጣለን። አእምሯችን constantly information ይይዛል ማለት ነው። ይገባል፣ just ይገባል እና የሚወጣበት መንገድ almost የለም። አእምሯችን process የሚያደርገው information በምን መንገድ ይወጣል? መቼ ነው የምናሳርፈው? Meditation አልተለመደም በእኛ ባህል ውስጥ። Meditation ማለት just እረፍት ሰዓት የራሳችን፣ ማንም ሰው የለም፣ ምንም ድምፅ የለም፣ nothing፣ just አይናችንን like ዘግተን just breathe፣ ሰው መሆን፣ like just ትንፋሽ ማውጣትና just breathing የለም። ብዙ ሰው የሚያውቅም አይመስለኝም። ይሄ like ይሄ ነው tip ማለት አልችልም። በዛ ላይ በየሰው ይለያል። አንዳንዱ ሰው social media ያያል፣ አንዳንዱ ከሰው ጋር ይውላል፣ አንዳንዱ ስንት ነገር አለ። ግን information ብቻ ሲገባ it's getting toxic። እዛ ላይ ነው ትልቅ danger ያለ ማለት ነው። So ለልጆቻችን we have to address it። አሁን ለእነሱም ይሄ ነው social media፣ ትምህርት ቤት፣ ሰው፣ community ይሄ ከተባለ ገና ያላደገ brain ማለት አይምሮ process ማድረግ ያቅተዋል ማለት ነው። So we have to talk about it። እነሱ ያውሩ፣ ምን እንደምንልም ባናቅ፣ አንዳንድ ጊዜ ባይስማማን፣ እነሱ የሚሉትን ባይስማማን ዝም ብለን ማዳመጥ መቻል አለብን። It's our duty። ወላጅ መሆን ይሄ ነው። እዚህ ላይ ነው የሚከብደው። እንግዲህ ሁሌ እኔ ያልኩትን አርጉ ብቻ ለማለት ሳይሆን just አዳምጡ and that's it። በቃ ጥሩ እንኳን ነገርከኝ እስቲ አስብበታለሁ ብሎ ዝም ማለት። አንዳንድ ጊዜ የሚሉን of course ደስ አይለንም። Of course ልናስተካክላቸው እንፈልጋለን። ግን እውነት ለመናገር ሁሌ የምናስተካክላቸው እንዳይመስላችሁ። እነሱ የራሳቸውን ሀሳብም አለ እና አንተ ምን ይመስልካል ወይም አንቺ ምን ይመስልሻል የሚባል ነገርም ማቅረብ እንችላለን። እኔ እንጃ፣ እስቲ ላስብበት፣ እስቲ አንተ ምን ይመስልካል፣ ምን ብናረግ ነው ጥሩ የሚመስልክ የሚባል ነገርም አለ። እና እውነት ለመናገርም አንዳንድ ጊዜ ራሳችንን ማሰብ አለብን። ሁሉ ነገር እናውቃለን ማለት አይደለም። So mental health approach ማድረግ መልመድ አለብን እና እንዴት እንደሚደረግ ገና like ይሄ አንድ ሁለት ሶስት ብዬ የምነግራችሁ ነገር አይደለም። It's not like that። በየሰው ሌላ ነው። አእምሯችን is very complex። ሰው ለ80% is predictable ምን እንደሚያደርግ ያው ሰውን ከሰው ጋር ከኖርን ማወቅ እንችላለን። 80%። ያ 20% ግን we are individuals። ስለዚህ የራሳችን way ያለ አስተሳሰብ፣ style። ስለዚህ ያቺ 20% is very complex። በጣም predictable ም ብንሆን complex ም ነን ሰው። ስለዚህ ለልጆቻችን just አይተን ለ family ያችን ልበል፣ ልጆች ብቻ አይደለም ወላጅም ሁሉ ሰው we have to calm down። ሁሉ ነገር ስለ እኔ ብቻ አይደለም ብለው መገንዘብ፣ እኔ ያሰብኩት፣ እኔ ያረኩት፣ እኔ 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 ማለት ሳይሆን just አንዳንድ ጊዜ ማዳመጥ ይበቃል እና just address it። Address it ማለት okay እንዳለ ማወቅ ነው። በቃ እሱ ይበቃል አንዳንድ ጊዜ። So my tip would be calm down, calm down። ሁሉ ነገር አናቅም፣ ልናቅም አንችልም። ግን አንዳንድ ችግር እንዳለ ካወቅን ወዲያው መፍታት እኮ አያስፈልግም። Like calm down, just እወቁ መኖሩ እና መፍራት ሳይሆን just መኖሩ ይሄም acceptation ነው፣ accept ማድረግ ነው። So ያለበለዚያ ይሄ ዓለም ያሳብደናል ሁላችንንም። So that's my biggest፣ ምናልባት ይሄ ከሁሉም it's biggest challenge ማለት ነው።
Okay guys, በጣም አመሰግናለሁ ላዳመጣችሁ and I hope እነዚህ tips, tricks፣ የፈለገ ስም በአማርኛ ምን እንደሆነ አላውቅም። እነዚህ advice ምክሮች ይረዳችኋል። ሀሳብ ካላችሁ፣ ሌላ idea ካላችሁ በ comment ውስጥ አሳውቁኝ እና ለሚፈልጉ ሰዎች ከነሳ ኮሌጅ join me there። የ mentality training በየአንድ ሁለት ወር እንደዚህ ቪዲዮ እየለቀኩኝ ሰጣለሁ ከ homework ጋር። So let me know, please። ዋጋው 9 ዶላር ብቻ ነው አንዴ ለመግባት፣ that's it። ኢትዮጵያ ካላችሁ እና Visa card ወይም PayPal ከሌላችሁ no problem፣ በባንክ transfer ማድረግ ይቻላል። አንዴ ነው ክፍያው ለ mentality training ማለት። እና ለመግባት ከፈለጋችሁ ከነሳ ኮሌጅ link ኡ እዚህ ታች አለ። Join me and I will do my best to spread the message ማለት ነው። እና by the way ይሄ 9 ዶላር አብሮኝ ለሚሰሩ ሰዎች ለነሱ ድጋፍ ነው፣ like እንዲያሳድጋቸው just የኔ team ማለት ነው። So thank you በጣም። እንደዚህ በዚህ መንገድ ራሳችንን እናሳድጋለን ማለት ነው። Thank you ለእናንተም ላያችሁ፣ ለተከታተላችሁኝ። Like and subscribe, share ም አድርጉ and I will see you የሚቀጥለው ጊዜ ማለት ነው። እስከሚቀጥለው ጊዜ